የእግዚአብሔር ቃል ያልተቀበለው ነገር፣ የእግዚአብሔር ቃል ያልደገፈው፣ የእግዚአብሔር ቃል ያላጸደቀው ነገር እኛም ነው የምንለው ነገር አንዳንዴ feeling ኣችን፣ ልምምዳችን ቢሆን ብለን የምናስበው የግል opinion ኖች አሉ አይደለ? ከእግዚአብሔር ቃል በላይ ለመሆን ሲንጠራሩ ቢያመንም አንዳንዱን ነገር የእግዚአብሔር ቃል ካልደገፈው ካልተቀበለው በቃ እምቢ ብንለው ጥሩ ነው። እንደ ቤተ ክርስቲያን ስናወራ አይ አቁመዋል ካለ በቃ ቢኖሩ ደስ ይለን ነበረ ግን የሉም እንላለን። መጽሐፍ ቅዱስ ደግሞ አሉ ካለን አዎ አንዳንዱ የጎዳን ጸጋ ሊኖር ይችላል። ቤተሰባችን ውስጥ ችግር የፈጠረ ጸጋ ሊሆን ይችላል። የብዙዎችን እምነት ያናወጠ ሊሆን ይችላል። ግን የኔ feeling፣ የኔ ህመም፣ የኔ pain አይደለም አሉም የሉም ለማለት።
በእኔ ሁኔታ አይደለም የሚለካው።
አይለካም ማለት ነው። ስለዚህ ይሄ መጀመሪያ መነሻችን እንደው መንጠሪያችን ቢሆን ደስ ይለኛል። ይሄን ጉዳይ ስናነሳ አሉም ብንልም የሉም ብንልም የትኛውም side የትኛውም አቋም እንደ ኑፋቄ፣ እንደ heresy እንደምንለው የሐሰት ትምህርት ሊያስፈርጅ የሚችል እንዳልሆነ ተመልካቾቻችን ግንዛቤ ቢያገኙ ደስ ይለኛል። ድንጋይ ለመወራወር ማናችንም አንጀግንም። አንተን ኑፋቄ አድርጌ ህብረት አላረግም አልጋብዝም ቤተ ክርስቲያን በሚል ልክ አይናችን የምናጎጠርጥበት እና አቧራ የምናስነሳበት አይደለም። ይሄ መሰረታዊያን የሚባሉ ትምህርቶች አሉ። የማንደራደርበት፣ የማንከራከርበት፣ አይናችንን የማናሽበት አስፈላጊውን ነገሮች ሁሉ ልናደርግ የሚገባ dogmatic የሆኑ ጠንካራ መሰረታዊ የአንድን ሰው ድነት የመወሰን አቅም ያላቸው maybe እነሱን ትምህርቶች ካልተቀበለ የዘላለም ህይወቱ ጥያቄ ውስጥ እንዲገባ የሚያደርጉ ትምህርቶች አሉ። Like አሁን የክርስቶስን አምላክን በተመለከተ አይ ከአምላክ ከእግዚአብሔር አብ ያንሳል አምላክ አይደለም ብትል ችግር የለም ምሎ አይደለም፣ ህብረት ሊኖረን አይችልም። Because የአማኞች አንድነት የአስተምህሮት አንድነት ስለሆነ አሁን የምናወራው ግን የጸጋ ስጦታ ጉዳይ አሉ የሉም የቤተ እምነትን መልክ የሚወስኑ እንጂ የመዳን ያለመዳን ጉዳይ የጠንካራ አስተምህሮት ጉዳይ አይደለም። ስለዚህ ተመልካቾቻችን ማንም ሰው ይህን ጉዳይ ፌስቡክ ላይ፣ ዩቲዩብ ላይ or ቲክቶክ ላይ ቢያነሳ በኑፋቄ መልክ እንዳይታይ አደራ ማለት